አርሶ አደር አበራ ይንጭሶ ነዋሪነታቸው በማዕከላዊ ኢትዮጵያ ክልል ሻሸጎ ወረዳ ቤድቃ ቀበሌ ግብርናን ከቤተሰባቸው የተቀበሉት አርሶ አደሩ ዓመታትንም በዚሁ አሳልፈዋል። ነገር ግን ግብርናው በዘመናዊ መንገድ አለመታገዙ የራሳቸውንና የቤተሰባቸውን ሕይወት እምብዛም ሳይቀይር ቆይቷል። ከዚህ ቀደምም በንብ ማነብ ቤተሰባቸውን ያስተዳድሩ እንደነበር የነገሩን አርሶ አደር አበራ ይንጭሶ አካባቢው ላይ ንብ ማነብ ትኩረት ባለመሰጠቱና በዘመናዊ መንገድ ሳይታገዝ መቆየቱ ልፋታቸውን መና አድርጎባቸው እንደቆየ ነግረውናል።
ብዙም አልነበረም። ከልፋት ባስቲያ ከዛ በፊት ዘመናዊ የንብ እርባታ አጠቃቀም ከመምጣቱ በፊት ባህላዊ በነበረን ጊዜ ውጤቱ አናሳ ውጤት ነው የምናገኘው። ምክንያቱም ንቦቹ የሚያገኙበት እንትን አበባ የሚያገኙበትም አልነበረም። አንዳንድ የአየር ሁኔታ ምቹ አልነበረም። ከዛ የተነሳ ውጤታማ አልነበረም።
ወርልድ ቪዥን ኢትዮጵያ አካባቢውን ጥብቅ ደን ከማድረጉ በፊት እንደ ዛሬው ለሰውም ሆነ ለእንስሳት መኖሪያነት የሚመች አልነበረም የሚሉት አበራ ይንጭሶ አሁን በአርሶ አደር መር የመሬት መልሶ ማገገም ፕሮግራም ውጥን ለንቦቻቸው አካባቢው መልሶ አገግሟል። የማር ምርታቸውም ጨምሯል። የቤተሰባቸው ሕይወትም ተሻሽሏል።
በዚህ አካባቢ ያለን ህብረተሰብ እንግዲህ ብዙም እንትን አልነበረም፣ ለኑሮ የሚመች አልነበረም። ከዚያም ደግሞ መሬቱ የተራቆተ ነበር። በዚህ ደግሞ ጥሩ ውጤት እያገኘን ነው ያለነው። ውጤቱ በጣም ደስ የሚል ውጤት ነው ያለን። ምክንያቱም ዘመናዊ በሆነው የመርጃ መሳሪያዎችም ጭምር ተሰጥቶናል እና ከዛ የተነሳ ጥሩ የተሻሻለ ኑሮ አለን።
እንደ አርሶ አደር አበራ ይንጭሶ ሁሉ ምትኩ ዮሴፍም የዚሁ ፕሮግራም ተጠቃሚ ነው። ባገኘው ድጋፍ የዶሮ እርባታ ላይ የተሰማራው ወጣት ምትኩ ፕሮግራሙ የአካል ጉዳተኛነቴን በማየት ከሌሎች ዜጎች ጋር እኩል ተጠቃሚ እንድሆን አድርጎኛልም ይላል።
FMNR በጣም ለኔ ብዙ አገልግሎት ሰጥቶኛል። አንድ ለሀገራችን ማህበረሰብ አካል ጉዳተኛም ከሌላ ማህበረሰብ ጋር equal opportunity እንዲያገኝ እኔን ሳይለይ ማለት ነው ከሌላ ማህበረሰብ ጋር እኩል አድርጎ እንዲጠቀም አድርጎኛል። አንድ ዶሮ እርባታ አሰማርቶኝ ማለት ነው። ቢታዩ ደግሞ አሁን ከሰጡበት ሰዓት ጀምሮ ቢታይ አሁን በጥሩ ሁኔታ ጨምሮ።
በእርግጥም ወርልድ ቪዥን ኢትዮጵያ ተግባራዊ ያደረገው የአርሶ አደር መር መሬት መልሶ ማገገም ፕሮግራም ዜጎች የተራቆተ አካባቢያቸው መልሶ እንዲያገግምና ከተፈጥሮ ጋር ዳግም እንዲወዳጁ በማድረግ ሕይወታቸውን እያሻሻለ ነው። በዚህም ዜጎች በርካታ ተጨማሪ ጥቅሞችን እንዲያገኙ አስችሏል።
ከ FMNR ጋር ተያይዞ ያለው ብዙ ተጓዳኝ የሆኑ አጠቃቀሞች አሉ። ለምሳሌ ከዛ ውስጥ የምናገኘው ሳር በጣም እያገኘን ነው ያለነው። ከዛ አምጥተን ደግሞ ከብቶችን እያደለብን እና እየተጠቀምን ነው፣ ወተት እያገኘን ነው። እና በሬዎች ደግሞ በጣም ተደልቦ ጥሩ ውጤታማ የሆነ ብር ይሸጣል። ይሄም ደግሞ አንድ ለውጥ ነው። ከዚህ የተነሳ በጣም ደስ ብሎናል።
ነገር ግን ተፈጥሮ በልኳ ሳትጠበቅ ስትቀር ለሰውና ለእንስሳትም አትመችም። ይልቁንም ስደት፣ ረሃብና መፈናቀል ግብረ መልሷ ይሆናል የሚሉት በትምህርት ሚኒስቴር የግብርና ስርዓተ ትምህርት ዝግጅት ባለሙያ የሆኑት ዶክተር ዳንኤል ታደሰ ለበርካታ ጊዜያት የትምህርት ማነቆ ሆኖ ስለመቆየቱ አንስተዋል።
ተማሪ አንደኛ ትምህርት ጠል ነው የሚሆነው፣ ሁለተኛ አካባቢው ላይ ለተፈጠረው ችግር ምንም የሚሰጠው ምላሽ የሚያገኘው እውቀትም የሚገነዘበውም ነገር አልነበረም። ስለዚህ ህፃናት ውሃ ለመቅዳት ርቀው ይሄዳሉ። ህፃናት እንጨት ለቀማ ርቀው ይሄዳሉ። በጣም ብዙ የ school drop out ይኖራል። በጣም ብዙ ከትምህርት ቤት ማርፈድ መቅረት ይኖራል። በተለይ ደግሞ ሴት እህቶቻችን ላይ ልጆች ላይ ከፍተኛ ተጽዕኖ ይፈጥራል ይሄ ነገር። እሱ ብቻ አይደለም። ከብዙ አካባቢዎች ህፃናት እየተፈናቀሉ ቤተሰባቸውን ትተው ወደ ከተማ መጥተውም በተለያየ ጥቃቅን ነገር ውስጥ በልመና ውስጥ ሁሉ ሲሰማሩ የምናየው የአደባባይ ጉዳይ ነው እና ይሄ እንግዲህ ህብረተሰቡ ላይ ከፍተኛ ጫና ፈጥሯል።
እንዲህ ያለውን የተግዳሮት ታሪክ ለመቀየርም የአርሶ አደር መር የመሬት መልሶ ማገገም ፕሮግራምን በትምህርት ስርዓት ውስጥ አካቶ እንዲሰጥ ለማድረግ እየተሰራ ነው ያሉት ባለሙያው፣ ይህም ሁሉም ዜጋ ተግባር ተኮር የሆነ የአካባቢ ጥበቃ ክህሎት እንዲኖረው ያግዛል።
ወይም ደግሞ attitude ኣችን ተለውጦ ይሄ ነው ለካስ እኔን ምግብ ያሳጣኝ፣ ይሄ ነው ለካስ ጎርፍና የተለያየ ችግር የፈጠረብኝ ብለው ልጆች ራሳቸው ያንን ክህሎት እያዳበሩ እንዲሄዱ ወርልድ ቪዥን ኢትዮጵያና ትምህርት ሚኒስቴር ቅድም ያልኩህ የስራና ተግባር ስርዓተ ትምህርት ዝግጅት ዴስክ በመቀራረብ እና ስራውን ደግሞ በመፈተሽ ምክክርም በማድረግ እንዴት ወደ ትምህርት ስርዓት ውስጥ ልናስገባው እንችላለን በሚል አንድ የጋራ መግባቢያ ላይ ተደርሶ ወደ ትምህርት ስርዓት ውስጥ እንዲገባ አድርገናል። KG ከምንለው ጀምሮ እስከ high school ባሉ ትምህርቶች ውስጥ ትምህርቶች ሁሉ ተግባር ተኮር እንዲሆኑ፣ vocationalize እንዲሆኑ እየተሰራ ነው።